Laamettenna, shaarettenna, sohuwa yeddenna, minosan dees ha'ikka. Ay mino.
ጤና ይስጥልኝ የተወደዳችሁና የተመረጣችሁ የአባቴ ብሩካን፣ እንደዚሁም ደግሞ የ YouTube channel ተከታታዮቼ፣ በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁኝ። ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ስም የተመሰገነ ይሁን። በዓለም ዙሪያ ያላችሁ የአባቴ ብሩካን የእግዚአብሔር ሰላምና ጸጋ ለእናንተ በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። እንዴት ናችሁልኝ? የጌታ ስም የተመሰገነ ይሁን። እንግዲህ በዚህ ሰዓትና በዚህ ደቂቃ እንደገና በእናንተ ፊት እንዲቆም እንዳወራ እግዚአብሔር አምላክ ምሕረቱንና ቸርነቱን አበዛልኝ። የጌታ ስም የተመሰገነ ይሁን። እንደዚሁም ደግሞ ባያላችሁበት የእግዚአብሔር ሰላምና ጸጋ በዝቶላችኋል። የጌታ ስም የተመሰገነ ይሁን። በመቀጠል የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ በልቤ ያስቀመጠውን የእግዚአብሔርን ሀሳብ አብረን እንከፋፈላለን። የእግዚአብሔርን ሀሳብ ከተከፋፈልን በኋላ ደግሞ አብረን እንጸልያለን። የጌታ ስም የተመሰገነ ይሁን። ጌታ ይክበር። የዛሬው መልእክት ያለበት አንደኛ ዜና ምዕራፍ 11 ከቁጥር 9 ጀምሮ ያለውን ነው ማነብላችሁ። እስከ መጨረሻ አብራችሁኝ እንድትሆኑ በጌታ ፍቅር ጠይቃችኋለሁኝ። ተባረኩልኝ። በኢየሱስ ክርስቶስ ስም አነበዋለሁ። አንደኛ ነገሥት፣ sorry፣ አንደኛ ዜና መዋዕል ምዕራፍ 11 ቁጥር 9 ላይ ያለችውን ብቻ አነብና ወደ ዋናው ሀሳብ እገባለሁኝ። ዳዊትም የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ። ለዳዊትም የነበሩት ኃያላን አለቆች እነዚህ ናቸው ብሎ ከዳዊት ጋር የነበሩትን ስም ዝርዝርን ይናገራል። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ያድናል። የመልእክቴ ርዕስ እንዲህ የሚል ነው፣ የመበርታት ወይም የብርታት ምስጢር የሚል ነው። ዳዊት እየበረታ ሄደ ይላል። የሰራዊት ጌታ የእግዚአብሔር አብሮነት ከዳዊት ጋር ስለነበረ እየበረታ እየበረታ ሄደ ይላል። ኢየሱስ ክርስቶስ ጌታ ነው። እና ዳዊት የበረታበት አራት ምክንያቶችን እነግራችኋለሁኝ። ዳዊት የበረታበት ምክንያት ወይም ዳዊት የበረታበት ምክንያቶች አሉ። ኢየሱስ ክርስቶስ ጌታ ነው። የመጀመሪያውና አንደኛው ዳዊት እየበረታ እንዲሄድ ካደረጉት ምክንያቶች የመጀመሪያውና አንደኛው ምንድን ነው? ዳዊት ኪዳን ያለበት ሰው ነው። ዳዊት የተመረጠ ሰው ነው። በእግዚአብሔር አጀንዳ፣ በእግዚአብሔር ምሪት የተመረጠ ሰው ነበር። ኢየሱስ ክርስቶስ ጌታ ነው። በአንደኛው ሳሙኤል ምዕራፍ 16 ቁጥር 14 ላይ ከ13 ጀምራችሁ ስታነቡት የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል። ኢየሱስ ያድናል። የማ መንፈስ? የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል። ከዛን ጊዜ ጀምሮ ዳዊት በረታ ይላል። እየበረታ መሄድ ጀመረ። ከዛ በፊትም እየበረታ እየበረታ ይሄድ ነበር በምድረ በዳ። ኢየሱስ ክርስቶስ ጌታ ነው። በአባቱ ልጆች መካከል ገለልተኛ ሆኖ፣ ርስት አልባ ሆኖ ወደ ምድረ በዳ ነው የተሰደደው። በምድረ በዳ በነበረበት ጊዜ በጎችን፣ የአባቱን በጎች ያሰማራ ነበረ። እያሰማራ ሳለ ብዙ ተግዳሮቶች ገጥመው ነበር። ብዙ ብዙ ተግዳሮቶች፣ አንበሳና ድብ ይመጣ ነበር። ከጠቦቶች ወስዶ ይበላ ዘንድ ሲወስዳል ይከተለውና ይመታው ነበር ይላል። አስጥለው ነበር ይላል። ኢየሱስ ክርስቶስ ጌታ ነው። በአንደኛው ሳሙኤል ምዕራፍ 17 ላይ ስታነቡት የጎልያድና የታሪክ የእስራኤላውያንና የፍልስጤማውያን ታሪክ ነው የምታነቡት። ኢየሱስ ጌታ። በዛ ስፍራ ላይ ዳዊት ከጎልያድ ጋር እንደተዋጋና ጎልያድን እግዚአብሔር አሳልፎ እንደሰጠው፣ እስራኤላውያንን 40 ቀንና 40 ሌሊት ሲከስ የነበረውን፣ ሲታበይ የነበረውን፣ ብረት ለለበሰውን እግዚአብሔር አሳልፎ የሰጠው። እግዚአብሔር አሳልፎ የሰጠበት ምክንያት የእግዚአብሔር አብሮነት ከዳዊት ጋር ስለነበረ። አያችሁ፣ ለእስራኤላውያን ተራራ የነበረውን፣ ለእስራኤላውያን ተግዳሮት የነበረውን እግዚአብሔር አሳልፎ ነው የሰጠው። ኢየሱስ ክርስቶስ ጌታ ነው። አንደኛ የበረታበት ምክንያት የኪዳን ሰው ነበር። የተመረጠ ሰው ነበር። በእግዚአብሔር አጀንዳ፣ በእግዚአብሔር ፕላን ወደ ንግስና የመጣ ሰው ነበር። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ንግስና ቅባት ፈሰሰበት። እግዚአብሔር አምላክ በ16ኛው ምዕራፍ ላይ፣ በአንደኛ ሳሙኤል ምዕራፍ 16 ማለት ነው። እና እኔ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው ብሎ እግዚአብሔር ለነቢዩ ለሳሙኤል ተናገረው። በቀንድ ዘይት ሙላና ወደ እሴይ ቤት ሂድ አለው። ሳኦል ይገድለኛል፣ ምን ይዤ ልሂድ ብሎ ሳሙኤል ሲጠይቀው፣ እኔ ለእግዚአብሔር መስዋዕት ላቀርብ ነው የመጣው፣ አቀርብ ዘንድ ነው የመጣው ብለህ ተናገር። ኢየሱስ ክርስቶስ ጌታ ነው። እና በቀንድ ዘይቱን ሞልቶ ወደ እሴይ ቤት ሄደ። እና እሴይ ደግሞ፣ እሴይ ብዙ ልጆች ነበሩ፣ ሰባት ልጆች ማለት ከዳዊት በስተቀር። ሰባቱንም አቀረበው። አምናዳብን፣ ሳምን አቀረበው። ነገር ግን እግዚአብሔር ይህን አልመረጥኩትም፣ አልመረጥኩትም፣ አልመረጥኩትም አለ። ሌላ የቀረ ልጅ አለን ብሎ ሲጠይቀው አለ ገና፣ አለ ገና፣ የተጣለ የተዋረደ አለ ገና፣ ገለልተኛ የተደረገ ምድረ በዳ ላይ አለ። እሱ እስኪመጣ ድረስ አንቀርፍንምና እንጠብቀዋለን። እና ዳዊት መጣ። እግዚአብሔር እንዲህ አለው ሳሙኤል፣ ተነስተህ ቅባው አለው። ቀባው። በእስራኤል ኢየሱስ ክርስቶስ ጌታ ነው። ንጉሥ ትሆን ዘንድ ተቀብተሃል። በዛን ጊዜ ቅባቱ እንደፈሰሰበት የእግዚአብሔር መንፈስ በኃይል መጣ ይላል። እና ያኔ ቅባቱን አፈሰሰበት ይላል። ቀንድ የሞላውን። ኢየሱስ ክርስቶስ ጌታ። ሃሌሉያ። አንዳንዶች ሲናገሩ ሶስት አይነት ቅባት ብሎ ያስተምራሉ። የቀንድ ቅባት፣ የማሰሮ ቅባትና የብርሌ ቅባት ይላሉ። ሶስት አይነት ቅባት አልነበረም። በብሉይ ኪዳን ዘመንም ቅባት አንድ ነው። ያ ቅባት ለንግስና እንዲሾሙ ነቢያቶች ምልክት የሚያደርጉበት ወይም olive oil የሚባለውን ማለት የወይራ ዘይት ነው ያኔ የነበረው፣ አሁን እኛ የምንጠቀመው ማለት ነው፣ ለምግብ ምናምን ለተለያየ ነገር። ኢየሱስ ክርስቶስ ጌታ ነው። እና ለንግስና ሰዎች ሲሾሙ ነቢያቶች ያፈሱባቸዋል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እና ቀንድ የጥንካሬ ምልክት ነው የሚያመለክተው እንጂ የቀንድ ቅባት አልነበረም። የብርሌ ቅባት አልነበረም። ብርሌ ደግሞ ሳኦል የተቀባበት ነው። ኢየሱስ ክርስቶስ ጌታ ነው። በአንደኛው ሳሙኤል ምዕራፍ 10 ማንበብ ትችላላችሁ። እና ሳኦል ሲቀባ በብርሌ በተሞላው ቅባት ነው የተቀባው። ቅባት አንድ ነው። ኢየሱስ ክርስቶስ ጌታ። በዚህ በአዲስ ኪዳን ደግሞ ቅባት መንፈስ ቅዱስ ነው። ሃሌሉያ። በብሉይ ኪዳን ነገስታቶች የሚቀቡበት፣ አገልጋዮች የሚቀቡበት፣ ለአገልግሎት የሚለዩበት ቅባት olive oil ይባላል። ወይም ከወይራ ዘይት የተቀመመ ማለት፣ የተሰራ ማለት ነው። ኢየሱስ ጌታ ነው። እና ቀንድ ወድቆ አይሰበርም። ኢየሱስ ጌታ ነው። ዳዊት ብዙ challenge ኦችን፣ ብዙ ሰልፍን አልፏል፣ ተግዳሮትን አልፏል፣ ስደትን አልፏል። ዳዊት ተርቧል፣ ተጠምቷል፣ ተሰዷል። ኢየሱስ ጌታ ነው። መኖሪያ አጥቷል። ምድረ በዳ ላይ ተንከራቷል። ይሄ ብቻ አይደለም፣ ያለ ጫማ ብራቅም አቀበት ተራራ በባዶ እግር ወጥቷል፣ ተንከራቷል። በምድረ በዳ ላይ ተወሽቋል። በምድረ በዳ ላይ በጫካ ላይ ጫካ ለጫካ ተንከራትቷል። እግዚአብሔር ግን አንድ ቀን ከዳዊት አልተለየም። ኢየሱስ ጌታ ነው። ከዳዊት አልተለየም እግዚአብሔር። ከአንቺ አይለይሽም እግዚአብሔር። ሃሌሉያ። ከኛ አይለየንም እግዚአብሔር። የእግዚአብሔር አብሮነት ከኛ ጋር ነበር። ኢየሱስ ያድናል። እና ዳዊት የእግዚአብሔር አብሮነት ከዳዊት ጋር ስለነበረ እየበረታ ሄደ ይላል። እየበረታ ሄደ ይላል። እየጸና ሄደ ይላል። ዳዊት እየበረታ እንዲሄድ ካደረጉት ምክንያቶች የመጀመሪያውና አንደኛው እንደነገርኳችሁ ኢየሱስ ጌታ ነው። ዳዊት የኪዳን ሰው ነበረ። ዳዊት የተመረጠ ሰው ነበረ። ሃሌሉያ። እኛም በክርስቶስ ተመርጠናል። ሃሌሉያ። ያንን ካመንን መመረጣችን። ሻሎም ሻሎም ቅዱሳን፣ እግዚአብሔር ይባርካችሁ። ይህን መልእክት share አድርጉት ለሌሎች፣ subscribe በማድረግ ቤተሰብ እንድትሆኑ ከወዲያውኑ ጋበዝኳችሁ። እግዚአብሔር ይባርካችሁ። ይህንን መልእክት አልጨረስኩም፣ ሌላ ጊዜ እንቀጥላለን። እግዚአብሔር ዘመናችሁን ይባርክ። ምሕረት እንድናደርግ፣ የሚያሳድዱንን እንድንባርክ እግዚአብሔር ይርዳን። የእግዚአብሔር ስም የተመሰገነ ይሁን። ዳዊት አሳዳጁን የሚባርክ ሰው ነበረ።
አሳዳጁን ተመልሶ ሊበቀለው ያልተነሳ ሰው ነበር። ሃሌሉያ። ከዚህ ምክንያት፣ ሃሌሉያ፣ ከዚህ የተነሳ ዳዊት እየበረታ ሄደ። በሰልፍ ውስጥ እየበረታ ሄደ። እየበረታሽ መሄድ ትፈልጊያለሽ? እየበረታ መሄድ ትፈልጋለህ? ለሌሎች ምሕረት አድርግ። ኢየሱስ ጌታ ነው። ዳዊት ንስሐ ልብ የነበረው ሰው ነበረ። ኢየሱስ ክርስቶስ ጌታ ነው እና ጥፋቱን አምኖ በእግዚአብሔር ፊት የወደቀ ሰው ነበረ። ስለዚህ እኛም ሁል ጊዜ በንስሐ በእግዚአብሔር ፊት መውደቅ አለብን። በዛን ጊዜ በመንፈሳዊ ሕይወት፣ በኢኮኖሚ፣ በተለያየ ነገር፣ በነገር ሁሉ እንከናወናለን። በነገር ሁሉ ፍሬያማ እንሆናለን። እየበረታን እንሄዳለን። ኢየሱስ ክርስቶስ ጌታ ነው። እየጸናን እየሰፋን፣ ሃሌሉያ፣ እንሄዳለን ማለት ነው። ዳዊት የእግዚአብሔር አብሮነት ከእርሱ ጋር ስለነበረ ነው እየበረታ የሄደው። አያችሁ፣ የእግዚአብሔር አብሮነት፣ የእግዚአብሔር ሀልዮት፣ የእግዚአብሔር መገኘት፣ የእግዚአብሔር እርዳታ ከዳዊት ጋር ስለነበረ ዳዊት እየበረታ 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 ሄደ። እግዚአብሔር ይባርካችሁ። እየበረታን እንድንሄድ ጌታ ይርዳን። ሻሎም። ተባረኩልኝ። ወዳችኋል።